ከ100 ዓመት በፊት ማንም ሰው የቪዲዮ ጥሪ ማድረግ ይችላል ብሎ ማሰብ አይችልም ነበር። ቁርአን ይህንን ቴክኖሎጂ ከ1400 ዓመታት በፊት እንደጠቀሰው ያውቁ ኖሯል? ይህ ብቻ አይደለም። ሰዎች በአውሮፕላን ከአንድ ቦታ ወደ ሌላ ቦታ ስለመጓዝ፣ አይነ ስውርን ስለመፈወስ እና ስለ ሌሎች በርካታ የቴክኖሎጂ እድገቶችም ተናግሯል። ቁርአን በሚስጥሮች የተሞላ ነው። ለእያንዳንዱ ዘመን እንዲስማማ በጥንቃቄ በተደበቁ መልእክቶች እና አንቀጾች የተሞላ ነው። እስካሁን ድረስ ብዙ ሳይንሳዊ ተአምራቶችን አይተናል። ከአጽናፈ ሰማይ መስፋፋት እስከ ጽንስ እድገት ደረጃዎች፣ ከውቅያኖስ ጥልቀት ጨለማ እስከ ከባቢ አየር ንጣፎች ድረስ ቁርአን ከመገኘታቸው ከብዙ መቶ ዓመታት በፊት ብዙ ሳይንሳዊ እውነታዎችን ጠቁሟል። ግን እኛ ገና ጥቂቱን ብቻ ያገኘን ብንሆንና ገና ብዙ የሚገኝ ነገር ቢኖርስ? ዝግጁ ከሆናችሁ በሱረቱል አንዓም ውስጥ አንድ በአንድ ማሰስ እንጀምር። ከዚህ በኋላ ያለውን በጥልቀትና በትዕግስት እስከ መጨረሻው እንድታዩ አደራ እላለሁ። የሚከተለውን አንቀጽ እናንብብ። እርጥብም ሆነ ደረቅ ነገር የለም ግልጽ በሆነው መጽሐፍ ውስጥ ቢሆን እንጂ። ከቅጠልም አንዲትም አትወድቅም የሚያውቃት ቢሆን እንጂ። በምድርም ጨለማዎች ውስጥ የቅንጣት ያህል የለም
ግልጽ በሆነው መጽሐፍ ውስጥ ቢሆን እንጂ።
በዚህ አንቀጽ መሰረት ሁሉም ነገር በቁርአን ውስጥ ተጠቅሷል። ነገር ግን በዝርዝር ወይም በቀጥታ በስም ሳይሆን በፍንጮች፣ በማጠቃለያዎች እና በዋና መርሆዎች አማካኝነት ነው። ሁሉን ቻይ የሆነው አላህ ሱብሓነሁ ወተዓላ የቴክኖሎጂ እድገት ጫፍ የት ሊደርስ እንደሚችል የሰው ልጅ እንዲያስብ በማድረግ ተመሳሳይ ፈጠራዎች አንድ ቀን እውን እንደሚሆኑ በመጠቆም አሳውቆናል። አሁን በቁርአን ውስጥ የተጠቀሱትን ሰባት የነቢያት ተአምራት እና በስንኞች መካከል የተደበቁትን ፍንጮች እንመለከታለን። ወደ መጨረሻዎቹ ተአምራት ስንቀርብ ይበልጥ ትገረማላችሁ። በሱረቱ ነምል ከቁጥር 38 እስከ 40 ላይ አንድ አስደናቂ ክስተት ተገልጿል። በዚህ አንቀጾች መሰረት ነቢዩ ሱለይማን ሰላም በእሱ ላይ ይሁንና የንግሥት ሳባን ዙፋን ይጠይቃሉ። ነገር ግን ከሩቅ ቦታ ሆኖ ከጋኔን ዘር የሆነው ከተቀመጥክበት ሳትነሳ አመጣልሃለሁ ሲል፣ ከሰው ዘር የሆነው እና ከመጽሐፉ እውቀት ያለው ደግሞ ባለቤቱ አይኑን እንኳ ከማንሳቱ በፊት እንደሚያመጣ ይናገራል። እናም በእርግጥም ዙፋኑ ከፊቱ ታየ። በቁርአን ውስጥ የተጠቀሰው ይህ ክስተት ከቀጥታ ስርጭት ጋር በጣም ተመሳሳይ አይደለምን? ከፕሮጀክተሮች እና ካሜራዎች ወይም በአሁኑ ጊዜ ከምናያቸው ዘመናዊ ሆሎግራሞች ከምናገኛቸው ምስሎች ጋርስ?